እንዴት ናችሁ? የተከበራችሁ የሰገነት ሚዲያ ቤተሰቦች ሁላችሁም በያላችሁበት ሰላማችሁ ይብዛልን። ሰገነት ሚዲያ ለእናንተ የሚሆኑ፣ ለእናንተ የሚመጥኑ፣ የሚያዝናኑ፣ ቁም ነገር የሚያስጨብጡ ዝግጅቶችን ይዘላችሁ ይቀርባል። ከዛሬ ጀምሮ በተከታታይ የምናቀርብላችሁ የአሌክስ አብርሃም ስራ የሆነውን ዙቤይዳን ነው። ለአሌክስ አብርሃም በእናንተ በሰገነት ሚዲያ ቤተሰቦች ስም የከበረ ምስጋናችን ይድረሰው። Like ማድረጉን አትርሱ። አዳዲስ አድማጭ፣ አዳዲስ ተከታታዮቻችን ካላችሁ ደግሞ subscribe አድርጉና ቤተሰብ ሁኑ። ሰገነቱ ላይ ወጥታችሁ ዘና ፈታ ማለት ትችላላችሁ። እንዲያው በመዘናጋት የምንለቃቸው ቪዲዮዎች እንዳያመልጧችሁ ከፈለጋችሁ ደግሞ የደወል ምልክቷን በመጫን የምንለቃቸውን ቪዲዮዎች ወዲያው ወዲያው ማግኘት ትችላላችሁ። አብሮነታችሁ አይለየን ነው የምንለው። አብራችሁን ሁኑ። ዙቤይዳ አሌክስ አብርሃም እንደጻፈው ዙቤይዳ። አልሐምዱሊላህ ደህና ናት።
ልክ ከስምንተኛ ክፍል ወደ ዘጠነኛ ክፍል ሳልፍ ደስታ የሚያደርገኝን አሳጣኝ። አበድኩ። ልቤ በደስታ ጧ ልትል ደረሰች። የባሰ ደስታዬን ጣራ ያስነካው ጉዳይ ደግሞ ወደ ዘጠነኛ ክፍል ማለፌ ብቻ ሳይሆን ዘጠነኛ ክፍል እንድማርበት የተመደብኩበት ትምህርት ቤት ነበር። ታሪካዊውና ታላቁ ወይዘሮ ስህን ትምህርት ቤት። እውነቱን ለመናገር ያኔ ዩኒቨርሲቲ መግባት ራሱ ወይዘሮ ስህን እንደ መግባት አያኮራም ነበር። ሰማያዊ ዩኒፎርም፣ ምርጥ መምህራኖቹ፣ የቀለም ቢባል የሙያ፣ እንደውም ከዛ በፊት የራሱ የሆነ ትልቅ የሙዚቃ ትምህርት ክፍልና ኦርኬስትራ ቡድን ሁሉ ነበረው። ረዥምና ግርማ ሞገስ የተላበሰው ቢጫ ፎቁ ከሩቅ ተጋድሞ ሲታይ ቤተ መንግስት እንጂ ትምህርት ቤት አይመስልም። እንዲያውም ይህን ሁሉ ዓመት የተማርኩበት ትምህርት ቤት አሁን ከተመደብኩበት ጋር ሳወዳድረው አመዳም ሆነብኝ፣ ኮሰሰብኝ። የሆነ ክላሶቹን ሳያቸው የዶሮ ቤት መስለው ታዩኝ። ሞት ይርሳኝ። እንዲህ በደስታ ሰክሬ ጓደኛዬን አብሮ አደጌን አላሚንን ረሳሁት። የት ሄደ? ፍለጋ ጀመርኩ። አላሚን ጓደኛዬ ነው፣ አብሮ አደጌ። ዝምተኛ ልጅ ነው። ድፍን ተማሪው በዝምታውና በጉብዝናው ነበር የሚያውቀው። ትምህርት ቤቱን አካልዬ ሳጣው በትምህርት ቤታችን የኋላ በር ወጥቼ ሁልጊዜ ወደምንቀመጥባት ትንሽ ጫካ ሄድኩ። ብቻውን ተክዞ ተቀምጧል። አቤት አቀማመጡ ሲያሳዝን! ያ ረዥም ቁመቱ እንደ ሳምቡሳ ጥቅልል ብሎ ውስጡ የያዘ ምስር ተሞልቶበት ግራ ገባኝ። በዚህ ቀን እንኳን አላሚን ማንም ያዝናል ብዬ አላሰብኩም ነበር። ምን አስተከዘው ግን? ካርዱን በዓይኔ አይቼዋለሁ። 99 ነጥብ ምናምን ነቅንቆት ነው ያለፈው። ያውም ከትምህርት ቤቱ አንደኛ ወጥቶ። ምን ሆንክ አልኩት። ምንም። ታዲያ ምን እንደዚህ ጎለተ? አፍራ እኮ ወደቀች አለኝ እምባ ተናንቆት። ሚስኪን። እኔም እንደ ሳምቡሳ እጥፍጥፍ ብዬ አላሚን ጎን ተቀመጥኩ። ጠጋለልኝ። በቃ ሁለታችንም የሚኒስትሪ ካርዳችንን አንከርፍፈን በትካዜ ቁጭ አልን። ከሩቅ ለሚመለከተን ሰው ካርዱ ወደ ዘጠነኛ ክፍል በጥሩ ውጤት ያለፍንበት መረጃ ሳይሆን ተከፍሎ የማያልቅ ዕዳ እንድንከፍልበት ከፍርድ ቤት የተሰጠን የትዕዛዝ ወረቀት ይመስል ነበር። ስናሳዝን። ደሴ ዕውቀት ጮራ ትምህርት ቤት ጀርባ ጦሳ ተራራ ስር እኔና ላሚን በትካዜ ተቀምጠን ቀረን። እስካሁን እንደ አፍራ ትልልቅ አይኖችና እንደ ቲማቲም የቀላ ከንፈር ያላት ሴት አይቼ አላውቅም። ለነገሩ እኔ ትዝ የሚሉኝ አይኖቿና ከንፈሮቿ ናቸው እንጂ አፍራህ ውብ የሚለው ቃል የማይገልጻት ጉድ ነበረች። ቁመቷ ምዝዝ ብሎ የወጣ፣ ጸጉሯ በስፖርት period ጠቅልላ ካሰረችበት ስትፈታው መቀመጫዋ ላይ የሚደርስ፣ በዚያ ላይ ጥቁረቱ፣ በዚያ ላይ ብዛቱ፣ ጥቁር ፏፏቴ፣ ጥቁር አባይ ሲባል የአፍራ ጸጉር ይመስለኝ ነበር። እጆቿ፣ እግሯ፣ ኧረ የአፍራ ቁንጅና በ100 ዓመት አንዴ የሚከሰት አይነት ነገር ነው። ወሎ የቆንጆ ሀገር ሲባል አፍራ ትዝ ትለኝና ሐቅ ነው እላለሁ። እንዲያውም ወሎ አፍራህን ብቻ ይዞ ከድፍን ኢትዮጵያ ጋር በቁንጅና ቢወዳደር አጠገቡ የሚደርስ ያለ አይመስለኝም። ታዲያ ይህን ሁሉ ቁንጅና ይዛው ሰባተኛና ስምንተኛ ክፍል እኛ ክፍል ነው የተማረችው። ይህን ጉድ ችለን መማራችን ታምር አይደል? በዛ ላይ አፍላ እድሜ ኤርታሌ ላይ ጥደው እኮ ነው ያስተማሩ። ዳኛቸው የሚባል ሌላ class የሚማር ጓደኛችን ታዲያ ልክ የረፍት ሰዓት ደወል ሲደወል እንቅፋት እስኪያዳፋው እየሮጠ እኛ ክፍል ይመጣና አፍራህን እያየ እንዲህ ይለናል። አፍራ ያለችበት class አንድ ቀን ብማር አንጎሌ ይከፈት ነበር። ከመቶ መቶ ነበር የማመጣው። መናፈሻ ውስጥ እኮ ነው የምትማሩት። ብርቅዬ ድንቅዬ ፍጥረት እየጎበኛችሁ ቱሪስት ናችሁ እኮ ቱሪስት። በኢትዮጵያ ብቻ፣ በደሴ ብቻ፣ በእውቀት ጮራ ትምህርት ቤት ብቻ፣ በሰባተኛ C ክፍል ብቻ የምትገኝ ብርቅዬ ፍጥረት እየጎበኛችሁ። እውነት አለው። አፍራህ እነዚያን አይኖቿን አንዴ ስታሳርፍብን ልባችን ከቅቤ የተሰራች ይመስል ቅልጥ። ደግሞ አይኖቿን ጨፍና የምትስቀው ነገር አላት። አቤት ሲያምርባት! አፍራ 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 ይላል ሳር ቅጠሉ። ታዲያ እሷ ጋር ለማውራት ለመቀራረብ የማይጥር ማን ነው? አፍራህ ወይንሸትና ሳዳ አንድ ወንበር ነበር የሚቀመጡት። እውነቱን ለመናገር አፍራህን አይኖቼ ዳርና ዳር የተቀመጡት ወይንሸትና ሳዳን ስመለከት ሰው አይመስሉኝም። ይቅር ይበለኝ። አፍራህን ዙሪያዋን ለመጠየቅ የተገነቡ ግንቦች መስለው ነው የሚታዩኝ። ለነገሩ ሁላችንም የክላሱ ልጆች የሆን ዙሪያዋን የበቀልን አረም ነገሮች ነበር የምንመስለው። አፍራ የምትባል ጉድ እንድታሳጣን መሃላችን ጥሎብን ምን እናድርግ? ሰባተኛ C ክፍል ማን አለ ቢባል አፍራ ብቻ። ሂሳብ አስተማሪያችን ራሳቸው ሰባት ጥያቄ ከጠየቁ አምስቱ ለአፍራ ነው። በእርግጥ አፍራ አምስቱንም አትመልስም፣ ግን ፈገግ ይሉላታል። ግን እኮ እኛ ሀበሾች ብዙዎቻችን እናስመስላለን እንጂ ሴት አናከብርም። የምናከብረው ቆንጆ ሴትን ነው። ሚስኪን ጓደኛዬ አላሚን ታዲያ ከዚህች ታምረኛ ልጅ ፍቅር ያዘው፣ ያውም የማያፈናፍን ትንፋሽ የማይሰጥ ፍቅር። አላሚን አባቱ ሞተዋል። እናቱም አቅመ ደካማ ነበሩ። እማማ ከድጃ ለጀነት ይበላቸው ዛሬ በሕይወት የሉም። ከትምህርት ቤት መልስ በሶላት ሰዓት መስጊድ ሊሰግዱ የሚገቡ ሰዎችን ጫማ በመጠበቅና በመጥረግ ነበር ራሱንም እናቱንም የሚያስተዳድረው። አፍራን እንዳፈቀራት የነገረኝ በሐሳብ መንምኖ ሳር ካከለ በኋላ ነው። ሲጀመር አላሚን ዝምተኛ ልጅ ነው። አይናገር አይጋገር። አንድ ቀን ታዲያ እኛ ቤት ሄደን ሳለ እናቴ በጣም ነው አላሚንን የምትወደው። አላሚን አለች ስትጠራው እንደዚህ ነው። አቤት አለ። ትምህርት ከበደ እንዴ አለችው በሐዘን እያየችው። አይ። ታዲያ ምን ነው ጭዋልክ? እስቲ አቡቹ ጋር ይችን ብሉ ብላ እንጀራ እየጋገረች ስለነበር ትኩስ እንጀራ ላይ በርበሬ ነስንሳ ቅቤ ለቅልቃ ሰጠችን። እኔ ላጥ ላጥ ሳደርገው አላሚን የእንጀራውን አይኖች የሚቆጥር እስኪመስለኝ እንጀራውን በትኩረት እያየ በሐሳብ ጭልጥ አለ። አላሚንም በትኩረት ያየሁት ከዚህ ቀን በኋላ ነበር። እውነትም ጭንቅላቱ ብቻ ቀርቶ ነበር። አንተ ምን ሆነህ ነው? ወስፌ መሰልክ እኮ አልኩት። እውነቴን ነው፣ ገርሞኝ ነበር። ሰው ሲከሳ አናቱ እንዲቋጥኝ ያክላል እንዴ? በስመ አብ። አቡቹ ለማንም አትናገርም የሆነ ሚስጥር ልንገርህ። አልናገርም። ማርያምን በል። ማርያምን ሂድ ወደዚያ። እኔ ሚስጥራችንን ለሰው ተናግሬ ያውቃለሁ? ተቆጣሁ። እሱም አታውቅም። ይሄ ግን ሚስጥር አይደለም። እና ምንድን ነው? ሚስጥር ነው አለኝ እየፈራ። ሚስኪን ምን መሰለህ፣ አፍራህን እያት እያት ይለኛል። ማታ ማታ ዝም ብላ ትዝ ትለኛለች። አረብ ሲመጣ በጣም ነው የሚጨንቀኝ። ቅዳሜ ሰፈሯ ሄዳለሁ፣ ግን አላያትም። ቅዳሜና እሑድ ግን የት ነው የምትቀመጠው? የሆነ ሌላ ዓለም የምትኖር ነው የሚመስለኝ። ሰፈሯ ማየት ደስ ይለኛል። ቅዳሜ ከነ አፍራህ ቤት ፊት ለፊት ያለው ከረምቡላ የሚጫወቱት ቤት ገብቼ እቆምና ከሩቅ ቤታቸውን አየዋለሁ። አንዳንዴ አባቷ ቀስ እያሉ እየተራመዱ በር ላይ ይንጎራደዳሉ። አባቷን ሳያቸው ዘመድ ይመስሉኛል። አፍራ ግን ትናፍቀኛለች። እስከ ማታ እዛው ቆሜ እጠብቃታለሁ። ሌላ ቤት አላቸው መሰለኝ አትወጣም። ቁርስም ምሳም አልበላም፣ እዚያው እውላለሁ። እሑድ ከረምቦላ ቤቱ ስለሚዘጋ የምቆምበት ግራ ይገባኛል። ድንገት ብትወጣና ብታየኝ ብዬ እፈራለሁ። በቃ ዝም ብዬ በመንገዱ እመላለሳለሁ። ግን አላያትም። ትናፍቀኛለች። ሲናገር ድምፁ በፍርሃትና ጭንቀት ይርገበገባል። ፍቅር ይዞ እንዳይሆን። ፍቅር አይደለም እባክህ። እና ምንድን ነው? እኔ እንጃ፣ ፍቅር ነው መሰለኝ።
በቃ ከዛን ቀን ጀምሮ ወሬው ሁሉ አፍራ ሆነች። አቡቹ ቅድም maths ስንማር አፍራ ያንን ከባድ ጥያቄ ስትመልሰው አልገረመህም? ይለኛል። አልመለሰችውም እኮ ተሳስታለች። እባክህ teacher ራሳቸው ናቸው የተሳሳቱት ይለኛል ኮስተር ብሎ። አፍራህ የ maths ሊቅ፣ አፍራህ የውበት ጥግ። የውበቱ እንኳን እውነት ነው። አፍራህ ስታድግ ሳይንቲስት እንደምትሆን ሁሉ አላሚን ይተነትንብኛል። ወይኔ ፍቅር! በተደጋጋሚ ስለ አፍራህ ከመስማቴ ብዛት አፍራህን እኔም ላፈቅራት ምንም አልቀረኝም። እውነቱን ለመናገር የዛን ጊዜ class ውስጥ ከነበረን 30 ምናምን ወንዶች 10 ምናምኑ በአፍራህ ፍቅር የተለከፈ ነበረ፣ ሂሳብ አስተማሪያችን ጭምር። መቼም ሂሳብ አስተማሪያችን አያካፍሉም፣ እየደመሩም እየቀነሱም እያባዙም ሳያስቧት አይቀሩም። አንዳንዴ ቡዝዝ ብሎ መላጣቸው ላይ ላብ ጭፍ ጭፍ እያለ ሲመለከቷት ያሳዝኑኝ ነበር። ወይኔ ምነው ይችን አመዳም አግብቼ አምስት ልጅ ባልወልድ ኖሮ እያሉ በሚስታቸው የሚቆጩ ነው የሚመስለኝ። እኔና አላሚን ወደ ቤት ስንሄድ አፍራህና ጓደኞቿን ከሩቅ በቀስታ ተከተል። አንድ ቀን ታዲያ አፍራህ ማስቲካ ገዝታ ባናና ማስቲካ ልጣጩን ጥለው ወደ ጓደኞቿ ተቀላቀለች። እኛ የማስቲካውን ልጣጭ የጣለችበት ቦታ ስንደርስ አላሚን ተስገብግቦ ቢጫውን የማስቲካ መሸፈኛ ወረቀት አነሳው። የሆነ ከባድ ቅርስ ወድቆ ያገኘ ነበር የሚመስለው። ለራሴ ማመን እስኪያቅተኝ ለ2 ዓመት አካባቢ የማስቲካውን ልጣጭ በክብር በታላቅ ክብር አስቀምጦት ነበር። ለእርሱ ብቻ በሚታይ የስውር ቀለም የአፍራ ምስል የታተመበት እስኪመስለኝ። አላሚን እንዲሁ ሲሰቃይ ክረምት ገባ። አፍራህን ለ2 ወራት መለየት ለአላሚን የቁም ሞት ነበር። ሱስ ሆናበታለች። አፍራህ ዓለሙን ሁሉ አጨላልማ በነፍሱ ሰማይ ብቻዋን የደመቀች ኮከብ ነበረች። ቢሆንም እንደለመደው በዝናብ ሳይቀር ከረምቦላ ቤት እየሄደ እዚያው ቆሞ አፍራህን ስትወጣ ለማየት ይጣጣር ነበር። ለ15 ቀናት ጠብቆ አላያትም። ሊያብድ ሆነ። ታዲያ በመሃል በጣም የሚወዳቸው ሼህ ያሲን የሚባሉ ሰውዬ መንገድ ላይ ያገኙኝ። የአላሚን ቁርአን አስቀሪ ናቸው።
አቡቹ ደህና ዋልክ?
ደህና ዋሉ ሼሃችን።
አልሐምዱሊላህ። እና እስቲ ወዲህ የማወጋህ ጉዳይ አለኝ
አሉና ከመንገዱ ወደ ዳር ወስደው እንዲህ አሉኝ።
ጓደኛህ አላሚን ምን ነክቶት ነው ልጄ? ከቀልቡ አይደለም። ቁርአን ቤት መምጣት ካቆመ ስንት ጊዜው ተበላሽቷል ይሄ ልጅ። ጭራሽ ዛሬ እዚያ ቁማር የሚጫወቱት ቤት ቆሞ አየሁት። ጓደኛው ነህ አትመክረውም? ኧረ ቀልቡ ደረቀ
ብለው ነገሩኝ። ለአላሚን አዘንኩ። ማን ያውቃል የልጁን ጉዳት። የዋልንበት ቦታ ሁሉ ያለን እየመሰላቸው ስንቶች በዋልንበት ፈረጁን። አላሚን አንድ ቀን እየተጣደፈ ቤት መጣ። ከመቸኮሉ ብዛት ድመታችንን በር ስር እንደተኛች ጅራቷን ረግጦ ከአቅሟ በላይ አስጮኋት።
አቡቹ አቡቹ አይገርምም? የናፍራህ ቤት ለካ በሩ እኔ በምቆምበት በኩል አይደለም፣ ከኋላ በኩል በዘይት ቤቱ ጋር ነው። በዛ በኩል ነው የምትወጣው። ተሸውጄ
አለኝ። ሲያወራ በደስታ ፊቱ በርቶ ነበር።
ዛሬ በአጋጣሚ በታች በኩል ሲሄድ ከእናቷ ጋር ሆና ፊት ለፊት እንደዚህና እንደዚያ በቃ ተያየን። ወላሂ አቡቹ ግጥምጥም ነው ያልነው። አውዝ ቢላሂ ልሮጥ ነበር
አለና ፍርፍር ብሎ ሳቀ። ድንገት ተነስቶ ቆመና ደግሞ
እስኪዬ እንዲሆኝ እኮ ነው ያየችኝ፣ እደብራለሁ እንዴ
አለኝ። ሁለት እጆቹን ግራና ቀኝ እንደ ክንፍ ዘርግቶ አንዴ እኔን አንዴ ራሱን ቁልቁል እየተመለከተ አሳዘነኝ። የአፍራህን ቅንጡ አለባበስና የአላሚንን የተንሻፈፈ ሸራ ጫማ፣ ያረጀችና የወየበች V ቅርጽ ቲሸርት በውስጤ እያሰብኩ ኧረ አይደብርም አልኩት። እንደ ሕፃን እየተፈነከነከ መጥቶ አጠገቤ ኩርምት ብሎ ተቀመጠ።
አይገርምም? ከእናቷ ጋር ሆና በቃ እንደዚህና እንደዛ ፊት ለፊት እንዴ እንዴት አምሮባታል አቡቹ ብታያት። ወላሂ ያቺ የምታውቃት አፍራ አይደለችም። በቃ እንደዚህና እንደዛ እኮ ነን።
እጆቹ ይንቀጠቀጣሉ። አይኖቹ የደስታ፣ የሐዘን፣ የሀፍረት፣ የምኞት ብርሃን ይረጫሉ። ፊቱ ላይ ደስታ እንዳረበበበት ልሸኘው ወጣሁ። ልንለያይ ስንል
አቡቹ 2 ብር አለ እንዴ
አለኝ እየፈራ። አላሚን እንኳን ደፍሮ ብር መጠየቅ የዋሰውን ደብተሩን እንኳን መልሱልኝ ለማለት የሚፈራ ልጅ ነበር።
ብር ስላልያዝኩ ወደ ቤት ተመልሰን ከእናቴ ተቀብዬ ሰጠሁት። ደስ ብሎት ሄደ። ቆይቼ ስሰማ በአዲሱ የናፍራ በር በኩል አንድ ሻይ ቤት አለች። ሻይ 50 ሳንቲም ነው። በሰጠሁት ብር ሻይ እያዘዘ ቁጭ ብሎ አፍራን ሲጠብቅ ነበር። አራቱንም ቀን ግን አላያትም። እናም ከረምቦላ ቤት አካባቢ ያገኘውን የናፍራን ሰፈር ልጅ ጠይቆ አፍራህ አዲስ አበባ ለረፍት እንደሄደችና ትምህርት ሲያልቅ እንደምትመጣ ረዳው። ቅስሙ ተሰበረ። ቢሆንም እናፍራህ ሰፈር መሄድ አላቆመም። በየቀኑ ያንን ሰፈር ሳይረግጥ አይውልም። ሸርፍ ተራ ትርምሱ፣ ግርግሩ፣ ጫት ተራው፣ መኪናው፣ የደሴ አንደኛ ቀውጢ ሰፈር፣ የሁሉ ግርግር ካፍራህ አይበልጥም። አፍራህ ብቻዋን የአንድ ትምህርት ቤት ወንዶች ነፍስ የተደረደረባት ገበያ አይደለች እንዴ? እሷ ከሌለች ለምን ትሄዳለህ እለዋለሁ። እንጃ ነው መልሱ። ያሳዝነኛል። አንድ ቀን ደግሞ ቤት መጣና
ያቡቹ ስራ ልጀምር ነው
አለኝ በደስታ ፍንክንክ ብሎ። የምን ስራ?
አይሱዙ መኪና ላይ ረዳትነት።
ትቀልዳለህ?
ወላሂ እውነቴን ነው። ከአዲስ አበባ ደሴ የሚመላለሱ አይሱዙ ላይ ስራ ልጀምር ነው። እናቴንም ነግሬያት አሳምኛታለሁ። መኪናው ቅዳሜ ወደ አዲስ አበባ ይወጣል። አብሬው እሄዳለሁ። ብታይ ቀላል እኮ ነው ስራው።
ፊቱ ላይ ተስፋ ይንቀለቀላል። በቀጫጭን እጆቹ ሽራ ሲጎትት የጎማ ብሎን ሲያጠብቅ አሰብኩት። አላሚን ትንታጉ ተማሪ። ይሄ ፍቅር የሚሉት ነገር ግን ምን አይነት ልክፍት ነው በእግዚአብሔር። አላሚን ገና በመጀመሪያው ጉዞ ከመኪና ላይ ሲወርድ ወድቆ ግንባሩ ተፈንክቶና ክንዱ ተላልጦ መጣ። ሰው ሁሉ እንኳን አላህ አተረፈህ እያለ አዘነለት። እንዲህ ካልተላላጡና ካልተፈነከቱ የልብን ስብራት የመንፈስን መድቀቅ አይቶ የሚያስታምም የለም መቼም። እንዲህ አለኝ አሮጌ ፍራሹ ላይ እንደተኛ።
አንተ አፍራ ያንን ሁሉ መንገድ አልፋ ነው አዲስ አበባ ሄደችው። እነዛን ተራራዎች አይታችኋለች። ያንን ገደል እያየች ፈርታለች። ደብረ ሲና ምሳ በልታለች። ቆሎም ገዝታ ሊሆን ይችላል። እዛ ጨለማ ዋሻ ውስጥ ስትገባ በፍርሃት ተንቀጥቅጣም ይሆናል እኮ።
ኡፍ አንጀቴን በላው። ከላይ እንደቃ ተጭኖ አፍራህ ባለፈችበት መንገድ በማለፉ ምናባዊ ዳናዋን ተከትሎ ሲነጉድ ታየኝ። ሚስኪን አላሚን። ቀስ በቀስ አላሚን ነገሮች ሁሉ ተቀላቀሉበት። አንድ ቀን ትምህርት ቤት ሄደና ጭር ያለው በር ላይ ያገኛቸውን የትምህርት ቤታችን ጥበቃ ጋሽ ደምሌን
ትምህርት ቤት መቼ ነው የሚጀምረው
አላቸው። ምን አውቄ ብለህ ልጄ አሉት።
የእኔ ልጅ ኳስ ሲራገጥ ይውላል። አንተ ትምህርት ናፍቆህ የወለዱህ አባትና እናትህ ምንኛ ይኮሩ። እሰይ እሰይ።
ትቷቸው ወደ ቤቱ ተመለሰ። በቃ መረጋጋት አቃተው፣ ተወዛገበ። ስምንተኛ ክፍል በተመሳሳይ ለአፍራህ ፍቅሩን ሳይነግራት በየቀኑ እያያት በአይኖቹ ተስፋ ነፍሱን አፋፍቶ ኖረ። አንድ ቀን
ለአፍራህ ስጦታ ልሰጣት አሰብኩ
አለኝ። ገረመኝ። ወይኔ ፍቅር ጉድለት አይገባው ድህነት እያልኩ ሳስብ አላሚን አንድ የ50 ብርና 3 10 10 ብሮች ከኪሱ አውጥቶ አሳየኝ። ከየት አመጣኸው?
ለረመዳን መስጊድ ጫማ ጠርጌ ያጠራቀምኩት ነው።
እና ለአፍራ ስጦታ ለመግዛት በድፍን ደሴ ስጦታ መሸጫ ቤት ዞርን። ለአፍራ የሚሆን ስጦታ ጠፋ። ለነገሩ ስጦታው ብቻ አይደለም የጠፋው፣ ስጦታ መስጫ ወኔም ነጠፈ። አሁንማ አፍራህን እኔም እንደ አላሚን ሆንኩ የምፈራት። ይሄው ወደ ዘጠነኛ ክፍል ስናልፍ አፍራ ወደቀች። አላሚን ደግሞ እሷን ጥሎ ማለፉን ጠላት አድርጎ ጠመደው። ወይዘሮ ሲህን ገባን። ያንን ሰማያዊ ዩኒፎርም ለብሰን የፒያሳ ደረጃ ላይ ተጀነንበት፣ ተኮፈስንበት። በተለይ ያኔ ለላኛው high school ሆጤ ይባላል፣ እዛ ይማሩ የነበሩ ልጆች በእኛ ይቀኑ እንደነበር ትዝ ይለኛል። በእርግጥ ከዛ ቀይ ሹራባቸውና አረንጓዴ ካሽመሪ ሱሪያቸው ጋር ሲተያይ እኛ የሲህን ተማሪዎች አምባሳደር ነበር የምንመስለው። የዛሬን አያድርገውና ስንኮፈስ ታዲያ ደረጃችንን እንደ ዶላር እንመዝነዋለን። የወይዘሮ ሲህን ዘጠነኛ ክፍል የሆጤ 12ኛ ክፍል ጋር ሂሳቡ እኩል ነው እያልን እንደ ሹራባቸው ፊታቸው በብስጭት ይቀላል። ቢሆንም ምርጥ ጓደኞቻችን ነበሩ። እኔ ልክ ወደ 10ኛ ክፍል ሳልፍ ደሴን ለቀቅኩ። ውድ ጓደኛዬን ከነኑሮ ድቅስቅሱ ብቻውን ትቼው።
በቃ ከአላሚን ጋር በዛው ተለያየን። ሁልጊዜም ትዝ ይለኝና ምን ሰይጣን እጄን እንደሚይዘው እንጃ ስልክ እንኳን አልደውልለትም። በቃ ተለያይተን ቀረን። ሲቆይ ትዝታውም ራሱም ደበዘዘ። በራሴ የህይወት አዙሪት በራሴ ጓደኞች ተከብቤ አላሚን ምርጡን ጓደኛዬን ከነመኖሩ ረሳሁት። ሰው ወረተኛ ነው። ወደ ደሴ የተመለስኩት ከ10 ዓመት በኋላ ነበር። የጓደኝነት መንፈሱ ከተማው መግቢያ በር ላይ ቆሞ የጠበቀኝ ይመስል ገና ሸዋበር ስደርስ አላሚን ከነናፍቆቱ አእምሮዬን ሞላው። በቀጣዩ ቀን እና አላሚን ቤት ሲሄድ እናቱ እንደሞቱ አላሚንም የአይሱዙ ረዳት እንደሆነና ሸርፍ ተራ አካባቢ እንደማይጠፋ አንዲት ልጅ ነገረችኝ። የት ነው የማውቀው ብላ በትኩረት እየተመለከተችኝ፣ ድሮ አውቃታለሁ፣ የእነ አላሚን ጎረቤት ነበረች። ሸረፍ ተራ ሄድኩ። ትርምሱ ብሶበታል። አዳዲስ ህንጻዎች ወረውታል። ጣሊያን በሰራው ጅብሩክ በሚባለው የገበያ አዳራሽ ውስጥ ለውስጥ ብዙ የአይሱዙ መኪናዎች የተደረደሩበት መንገድ ላይ አንዲት ትንሽ ሻይ ቤት በረንዳ ስደርስ ብዙ ወጣቶች ተሰብስበው ጫት እየቃሙ ሞቅ ያለ ወግ ይዘዋል። ጠጋ ብዬ አንዱን አላሚን የሚባል ልጅ ያውቅ እንደሆነ ጠየቅኩት። ፊት ለፊት ያለ ሌላ ሻይ ቤት ጠቁመኝና ወደዚያ ቀናሁ። አላሚንን አየሁት። ጫቱን በግራ እጁ እንደያዘ በጩኸት ተቀበለኝ።
እኔ አላምንም፣ እኔ አላምንም፣ አቡቹ እንዳትሆን፣ እኔ አላምንም። የአላህ የአላህ።
ተቃቀፍን። አላሚን እንደዛው ክስት እንዳለ ነው። ጥርሱ በጫት በልዟል። ሲያየኝ ትንሽ ተሳቀቀ። ትከሻና ትከሻዬን ይዞ ራቅ አድርጎ ያየኝና የአላህ ብሎ እንደገና አቅፎ ይስመኛል። ተያይዘን እዛው ጅብሩክ ፎቅ ላይ ወዳለ ካፌ ገባን። እንዴት ነህ አሚ? ስጠራው እንደዛ ነው።
አልሐምዱሊላህ ደህና ናችሁ አቡቹ? ማሻአላህ አምሮብሃል
አለኝ ትከሻዬን በቀኙ ቸብ ቸብ እያደረገ። እኔ ስላማረብኝ ብቻ አቤቱ ፊቱ ላይ የነበረው ደስታ። እኔም እንደዛው ሳልሆን አልቀርም። የኔ ግን ስላገኘሁት ነበር። ምሳ እየበላን የባጤ ቆጡን አወራን። አላሚን ትምህርቱን ከ10ኛ ክፍል አቋርጧል። እናቱን ለማስታመም ነበር ያቋረጠው። እናቱ አልተረፉም። ከዚያ በኋላ መቀጠል አልፈለገም። እዚያው ሸርፍ ተራ የድለላ ስራ እየሰራ ረዳትነትም እየሞከረ ቀልጦ ቀረ። ያ ፈጣንና አስገራሚ አእምሮ የነበረው አላሚን በቃ የሆነ ዕጣ ፈንታው። የፈራሁ የማይቀረውን ጥያቄ አስከተልኩ። እኔ የምልህ አፍራሳለች? ዝም አለ አላሚን። እናም ቅሬታ የተቀላቀለ ፈገግታውን እያሳየኝ
አልሐምዱሊላህ ሁለት ቆንጆ ልጆች ወልዳለች። እንዴት ያማምራሉ መሰለህ
አለኝ። ግራ ገባኝ። ግራ መጋባቴን አይቶ ካለንበት ፎቅ ላይ አሻግሮ ጫፉ የሚታይ ፎቅ በእጁ በያዛት የጫት እንጨት እየጠቆመኝ
የነሱ ነው። አንድ ሀብታም አግብታ ይህን ፎቅ ሰርተው እየኖሩ ነው። ከስር ያለው ትልቅ ሱቅ የሷ ነው። ሁልጊዜ አያታለሁ። ወላሂ አምሮባታል
አለኝ። ከነ ቅሬታ ፈገግታው አቀረቀረ። ከረዥም ዝምታ በኋላ የምግብ ጠረጴዛው ላስቲክ ላይ እንባው ጠብ ሲል አየሁት። አቅፌ ወደ ራሴ አስጠጋሁት። ከልቤ ያዝኝ ነበር። እናም በቅፌ እያለ ድምፁን ቀንሶ እንዲህ አለ።
አልሐምዱሊላህ አፍራህ ደህና ናት። አያታለሁ ዛሬ።
ክቡራን የሰገነት ሚዲያ ተከታታዮቻችን፣ ቤተሰቦቻችን ተከታዩን ክፍል በቀጣይ ይዘንላችሁ እንከሰታለን። Subscribe ማድረጉን አትርሱ። ለወዳጅ ዘመዶቻችሁ share አድርጉላቸውና ቤተሰብ በመሆን ሰገነቱ ላይ ወጥተው እንዲዝናኑ ፈታ ዘና እንዲሉ አድርጓቸው። የምንለቃቸው ቪዲዮዎች እንዳያመልጧችሁ የደውል ምልክቷን ተጫኑ፣ Subscribe አድርጉ፣ like ማድረጉን እንዳትረሱ። መልካም ጊዜ።